ሰላም ሰላም የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ዮናስ በድሉ ነኝ። ይህ የጸጋ መገቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። ዛሬ ከባለፈው የቀጠለውን ሐሳብ ይዤላችሁ መጥቻለሁ። ከዚህ በፊት እንግዲህ ኦርቶዶክሳውያን ወንድሞቻችን ጋር በ live አገልግሎታቸው ላይ ገብቼ አንዳንድ ጥያቄዎችን ጠይቄ ነበረ። ከዚህ በፊት ያቀረብኩላችሁ ሐሳብ ስለ ድንግል ማርያም ትንሣኤ ለጠየኳቸው ጥያቄና ለተመለሰልኝ መልስ አንዳንድ ማብራሪያ ነበረ ለመስጠት ወደ እናንተ የመጣሁትኝ። ሁለተኛ ደግሞ ያቀረብኩት ጥያቄ አለ። ያቀረብኩትን ጥያቄ አሰማችሁና እነሱ ደግሞ የመለሱልኝ የመጽሐፍ ቅዱስ ጥቅስ አለ ያነበቡልኝ። እሱን ጥቅስ እኔ ደግሞ መጽሐፍ ቅዱስን መሰረት በማድረግ በእውነት እነሱ ስለሚሉት ሐሳብ ነው ወይ የሚናገረው፣ እነሱ ላሉት ሐሳብ ነው ወይ መጽሐፍ ቅዱሱ ያንን ሐሳብ ያስቀመጠው በሚለው ጉዳይ ላይ ትንሽ ሐሳብ ሰጣችኋለሁ። እንግዲህ ይህ ጥቅስ ብዙ ሰዎችን ኦርቶዶክሳውያን ወንድሞች በእምነት የደከሙ አንዳንድ አማኞችን ድል የሚያደርጉበት የሚረቱበት ነው። እንግዲህ እስቲ እንስማውና እንመለሳለን።
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ሌላኛው ትምህርት ምንድን ነው ብለህ ታምናለህ?
ሌላኛው ትምህርት መዳን በስራ እንደሆነ እጅግ አጥብቃ ትሰብካለች።
ትክክለኛው ትምህርት ታዲያ ምንድን ነው ወንድማችን?
ትክክለኛው ትምህርት
በማመን ብቻ። አሁን እኔ ጠየቁ በማመን ብቻ ወይንስ በእምነትና በስራ?
በማመን ብቻ። Yes።
በማመን ብቻ። ሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ okay፣ please አዙሬ ባሳይ ደስ ይለኛል። ተወዳጅ ወንድማችን አንተ ታነብ አስደስት ላይ። እሺ፣ okay፣ እሺ፣ እቺን ቃል ላዙርልና ታነብልኛለህ አንተ።
Okay።
እሺ፣ ሮሜ መልእክት ምዕራፍ 2 ከቁጥር 7 ምን ይላል ወንድማችን ሲያንብበው?
እርሱም ለእያንዳንዱ እንደ ስራ ያስረክበዋል። በበጎ ስራ በመጽናት ምስጋና ክብር የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
እንግዲህ ያው እንደሰማችሁት ነው። ሁላችንም በስፋት የምናውቀው ኦርቶዶክስ ቤተክርስቲያን በብዛት የምታስተምረውም መዳን በስራ እንደሚገኝ ነው አይደለ? እንግዲህ አሁን አሁን እምነትና ስራ ነው የሚያድነው ወደሚል ሐሳብ መጥቷል። በፊት ግን ስራ ተኮር ለመዳን በጣም ስራ እንደሚያስፈልግ ሲሰብኩ ሲያስተምሩ ብዙዎች በመስራት በኩል የሚገኘው ጽድቅ ለማግኘት ሲለፉ ሲተጉ እኛም ነበር። ያው ሐሳቡን አጠር ለማድረግ እኔ ያላሰማችሁ ሐሳብ አለ። እንግዲህ መዳን በእምነት ብቻ ነው የምትል ከሆነ ጥቅስ ስጠን ብለውኝ እኔ ሁለት ጥቅስ ሰጥቻቸዋለሁ። ሮሜ መጽሐፍ ምዕራፍ 4 ቁጥር 1 ላይ ያለውን እና ኤፌሶን መጽሐፍ ምዕራፍ 2 ከቁጥር 5 እስከ 8 ድረስ ያለውን ሐሳብ ሰጥቻቸዋለሁ። ጸጋው በእምነት አድኗቸዋል የሚልና እንዲሁም ደግሞ ለማይሰራ ኃጢአተኛውን በሚያጸድቀው ሰው ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል የሚለውን በእምነት ብቻ የሚገኘውን ጽድቅ ሐሳብ ሰጥቻቸዋለሁ እና እሱን ሐሳብ ለማፍረስ ነው እንግዲህ ይሄንን ጥቅስ ያመጣልኝ። በጣም ደስተኛ ሆኖ ሐሳቡን ለእኔም እንግዳ እንደሆነ በማሰብ ነው ይሄንን ጥቅስ ያነበበልኝ። ጥቅሱን በደንብ ላንብብላችሁ። ሮሜ መጽሐፍ ምዕራፍ 2 ቁጥር 6 ላይ ነው የሚናገረው፣ በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል የሚል ቃል አለ። እዚች ጋር እችን ጥቅስ ብቻ ይዘን ከሄድን መዳን በመስቀሉ ስራ በክርስቶስ ኢየሱስ በማመንና በበጎ ስራ በመጽናት ነው አይልም። እዚህ ጋር ቀጥታ የሚያወራው የክርስቶስ የመስቀሉ ስራ የሌለበት የክርስቶስ የማዳኑን ስራ የማይናገር ቀጥታ ስራን ብቻ ነው የሚያወራው። ምንድነው የሚለው? በበጎ ስራ በመጽናት ከላይ ለእያንዳንዱ እንደ ስራው ያስረክበዋል። ቀጥሎ በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። በምን? በበጎ ስራ በመጽናት ነው። ስለዚህ እስቲ ስለምን እንደሚያወራ እንመልከት። ጳውሎስ ምንድነው እየተናገረ ያለው ማለት ነው። በነገራችን ላይ ሮሜ መጽሐፍ የሚጠና መጽሐፍ ነው። እንግዲህ መጽሐፍ ቅዱስ በአጠቃላይ ልናጠናው በደንብ አድርገን ልንመረምረው ያስፈልጋል። ስለምንድን ነው የሚያወራው፣ ስለማን ነው የሚያወራው እያለን ማጥናት ያስፈልጋል። በመጀመሪያ ደረጃ ጳውሎስ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ብሎ ያለ ሕግ የተገለጠውን የእግዚአብሔርን ጽድቅ ሊያስተዋውቀን ሮሜ መጽሐፍ ምዕራፍ 3 ቁጥር 21 ላይ ከመድረሱ በፊት ያወራው ነገር ስለምን እንደሆነ መጠናት አለበት። አሁን ግን ነው የሚለው። አሁን ባለንበት ዘመን፣ አሁን ግን ሲል አሁን ባለንበት ዘመን ያለ ሕግ የተገለጠው በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ አለ ብሎ እሱን ጽድቅ ከማስተዋወቁ በፊት ከዛ በፊትም ደግሞ ጽድቅ የሚገኝበትን መንገድ እያነሳ ጽድቅ በምን አይነት መንገድ ይገኝ እንደነበረ በፊት፣ ይህ ጽድቅ ከመገለጡ በፊት የነበረበትን ዘመን በማንሳት ነው ሰዎችን ትምክህታቸውን የማስጣል ስራ ነው እየሰራ ያለው። ከሮሜ መጽሐፍ ምዕራፍ 1 ከቁጥር 18 ጀምሮ እስከ ሮሜ መጽሐፍ ምዕራፍ 3 እስከ ቁጥር 18 ድረስ ምንድነው ሲያደርግ የነበረው? አህዛብን ትምክህት ማስጣል፣ እስራኤልን ትምክህት ማስጣል ነው የያዘው ስራ። ጳውሎስ በዋናነት እያደረገ ያለው ነገር ይህ ነው። በመጀመሪያ ደረጃ ከሮሜ መጽሐፍ ምዕራፍ 1 ከቁጥር 18 እስከ ሮሜ መጽሐፍ ምዕራፍ 2 እስከ 14 ድረስ አህዛብ ትምክህታቸውን እንዲጥሉ እያደረጋቸው ነው። አህዛብ እንኳን በእግዚአብሔር ፊት በምን መንገድ ከዚህ በፊት የነበረው አሕዛብ፣ የጸጋ ዘመን ከመገለጡ በፊት የነበረው አሕዛብ በእግዚአብሔር ፊት በምን እንደሚዳኙ እየነገራቸው ነው። ሮሜ መጽሐፍ ምዕራፍ 2 ከቁጥር 14 ጀምሮ ደግሞ እስከ ሮሜ መጽሐፍ ምዕራፍ 3 ከቁጥር 18 ድረስ ደግሞ እስራኤላውያኖችን ትምክህታቸውን በማስጣል እነሱም ደግሞ በእግዚአብሔር ፊት ከፍርድ እንደማያመልጡ እያረጋገጠ ነው። እንዴት እንደሆነ አሳያችኋለሁ። በመጀመሪያ ደረጃ እግዚአብሔር ሕግ ከመሰጠቱ በፊት እግዚአብሔር ሰዎችን የሚዳኘው በምንድን ነበር ሲባል በህሊና ነው ነው የሚለን። ሮሜ መጽሐፍ ምዕራፍ 1 ቁጥር 18 ጀምሮ ስታነቡት ምንድን ነው የሚለው? እግዚአብሔርን እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና አለ። ሮሜ መጽሐፍ ምዕራፍ 1 ቁጥር 18 ጀምሮ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነው። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት የሚያመካኙት አጡ ይላል። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉ ልባቸውም ጨለመ ይላል። አሕዛብን ነው እንግዲህ። አሕዛብ እንኳን እግዚአብሔርን ያውቁ ነበር አለ። በምን? የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ነገሮች ታውቆ ግልጥ ሆኖ ይታያል አለ። እነዚህ ሰዎች በምንድን ነው እግዚአብሔርን ሊያውቁ የሚችሉት ካልን ሕግ ከመሰጠቱ በፊት ሰዎች በህሊና ነው የሚተዳደሩት። ህሊና ነው ሕግ ሆኖ በሰው ልብ ውስጥ ሲኖር የነበረው። እነኚህ እንኳን አሕዛብ ሕግ የሌላቸው እንኳን አሕዛብ እግዚአብሔርን ያውቁታል እያለ ነው ጳውሎስ። ያውቁታል። ነገር ግን እግዚአብሔርን ስለሚያውቁት በምን ይፈረድባቸዋል? ሮሜ መጽሐፍ ምዕራፍ 2 ቁጥር 14 ላይ ምን ይላል ሲናገር እንደዚህ ይላል። ሕግ የሌላቸው አሕዛብ አለ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው። እነርሱም ሕሊናቸው ሲመሰክርባቸው፣ ሐሳባቸው እርስ በርስ ሲካሰስ ወይም ሲያመካኝ በልባቸው የተጻፈ የሕግን ስራ ያሳያሉ። አያችሁ አሁን አሕዛብ ምንም እንኳን ሕግ ባይኖራቸው አሕዛብም እንደሚፈረድባቸው እያረጋገጠ ነው። አሕዛብም ጻድቅና ኃጥኡ የሚለየውም በህሊና ነው ማለት ነው። ለምሳሌ እግዚአብሔር አምላክ በኖህ ዘመን ኖህን ጻድቅ ለማለት ሌላውን ሕዝብ ደግሞ ኃጢአተኛ ብሎ በጥፋቷ ሲያጠፋ ምንድን ነበር መመዘኛው? ሕግ አልሰጠም አይደለ? መመዘኛው ህሊና ነበረ። ህሊናቸውን የጠበቁ ጻድቃን ተብለዋል፣ ቅዱሳን ተብለዋል ኖህና ቤተሰቡ። ሌሎቹ ደግሞ ኃጢአተኞች ተብለዋል። ህሊናቸውን አልጠበቁም። ለምን? በህሊናቸው እግዚአብሔርን እያወቁ ደግሞ ክፋትን ሲያደርጉ ኃጢአትን ሲያደርጉ እነርሱ ህሊናቸው ሲመሰክርባቸው ሐሳባቸውም እርስ በርስ ሲካሰስ ይህም በልባቸው የተጻፈ ሕግ እንዳለ ያሳያል። ስለዚህ በህሊና ዘመን ኃጢአተኛውን ኃጢአተኛ የሚልበት ጻድቁን ጻድቅ የሚልበት እግዚአብሔር መመሪያ ያለው እሱ ምንድን ነው? ህሊና፣ በህሊና በኩል። እንደገና እንግዲህ ሕግ የሌላቸው እንኳን አሕዛብ ይፈረድባቸዋል። በምን? በህሊና ሕግ። አንተ ደግሞ ሕግ የተሰጠህ ነህ ነው። እስራኤላውያኖችን ሕግን ተሰጥቷቸዋል። እንዲያውም ምንድነው የሚናገረው? አሁን እያወራ ያለው ስለ እስራኤላውያኖችን ትምክህት እያስጣለ ነው። ስለዚህ አንተ የምትፈርድ ሰው ሁሉ ነው የሚለው። አይሁዳውያን በአሕዛብ እየፈረዱ ነው። እግዚአብሔር በእኛ አይፈርድም። እኛ እስራኤላዊ ነን፣ የተገረዝን ነን፣ የአብርሃም ዘር ነን፣ የቃል ኪዳን ህዝቦች ነን እያሉ እኛ ብልጫ አለን ከአሕዛብ የሚል ትምክህት አላቸው። ምክንያቱም ሮሜ 3 ቁጥር 1 ላይ እንግዲህ የአይሁዳዊነት ብልጫው ምንድን ነው? የመገረዝስ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው አላቸው። ለምን? አስቀድሞ የእግዚአብሔር ቃላት አደራ ተሰጧችሁ ብሎ ይናገራል። እስራኤል ከአሕዛብ ብልጫ አለው። ስለዚህ ብልጫ ስላለን አይፈረድብንም የሚል ትምክህት አላቸው። ነገር ግን ምን አላቸው? በሕግ ውስጥ እንኳን አለ ሮሜ መጽሐፍ ምዕራፍ 2 ከቁጥር 13 ላይ በእግዚአብሔር ፊት ሕግን የሚያደርገው ይጸድቃል እንጂ ሕግን የሚሰሙ ጻድቃን አይደሉም አለ። ስለዚህ አሁን ጳውሎስ እዚህ ጋር ሕግን የሚያደርገው ይጸድቃል፣ ሕግን የማያደርገው የሚሰማው ግን አይጸድቅም፣ የማያደርገው የሚሰማው ግን የማያደርገው አይጸድቅም ሲል አሁን ስላለንበት ዘመን የሚገኘውን ጽድቅ እየተናገረ ነው አይደለም።
አያችሁ፣ በፊት በህሊና በኩል ጻድቁና ኃጢአተኛው እንደሚለይ ሁሉ አሁን ደግሞ በሕጉ በኩል ኃጢአተኛውና ጻድቁ ይለያል ማለት ነው። ስለዚህ ሮሜ መጽሐፍ ምዕራፍ 3 ቁጥር 21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ ከማለቱ በፊት በህሊና በኩል ህሊና በመጠበቅ የሚገኘውን ጽድቅ ያመጣል። በሕግ በኩል ደግሞ የሚገኘውን ጽድቅ ያመጣና በህሊናም በኩል አሕዛብ በህሊና ይፈረድባቸዋል፣ በሕግም በኩል አንተ አይሁዳዊ የምትባለው በሕግ የምትደገፈውም ሰው ይፈረድብሃል ብሎ ሮሜ መጽሐፍ ምዕራፍ 3 ከቁጥር 9 ላይ አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል፣ እንዲህ ተብሎ እንደተጻፈ ብሎ በመጀመሪያ ደረጃ ሮሜ መጽሐፍ ምዕራፍ 1፣ ሮሜ መጽሐፍ ምዕራፍ 2 እስከ ሮሜ መጽሐፍ ምዕራፍ 3 ግማሽ ድረስ ምንድነው እያደረገ ያለው? አህዛቡን ትምክህት እያስጣለ፣ አህዛቡም እግዚአብሔር በእኛ አይፈርድም ለምን ሕግን አልሰጠንም የሚል ትምክህት ስላላቸው፣ ነገር ግን በህሊና ሕግ ይፈረድባቸዋል አለ። እስራኤላዊውንም ትምክህት እያስጣለ ሕግን የሚሰማው ሳይሆን የሚጸድቀው በበጎ ስራ ሕግን በመጠበቅ በመልካም ስራ የሚጸናው ነው የዘላለም ሕይወት የሚቀበለው እያለ ሁለቱንም ከሰሳቸውና አፍም ሁሉ ይዘጋ ዘንድ ምላስም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። ይህም ሥጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ ነው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ሁለት አይነት የመዳን መመሪያ እየተናገረ አይደለም ጳውሎስ። አንዴ በስራ መዳን ይገኛል፣ አንድ ደግሞ በእምነት መዳን ይገኛል እያለ አይደለም። በመጀመሪያ ስለምን እያወራ እንዳለ መጽሐፍ ቅዱስን ማጥናት ያስፈልጋል። ሮሜ መጽሐፍ ምዕራፍ 1 ስለምን እያወራ ነው? ምን ለማውራት ነው የፈለገው? ሮሜ መጽሐፍ ምዕራፍ 2ስ ምንድነው ለማናገር የፈለገው? ምክንያቱም ሮሜ መጽሐፍ ምዕራፍ 3 ቁጥር 21 ላይ ነው ከእግዚአብሔር ዘንድ የሆነውን ጽድቅ የሚያስተዋውቀን፣ በእምነት በኩል የሚገኘውን በደም የሆነውን ማስተሰሪያ የሚነግረን ሮሜ መጽሐፍ ምዕራፍ 3 ከቁጥር 21 ጀምሮ ነው። እስከዛ ድረስ ግን ትምክህት ለማስጣል፣ አፍን ለማዘጋት፣ ሁሉንም ከእግዚአብሔር ፍርድ በታች ለማድረግ ነው ጳውሎስ እያወራ ያለው እንጂ በብሉይ ኪዳን እውነት ነው በበጎ ስራ ለሚጸኑ ሰዎች የዘላለም ሕይወት ይሰጣቸዋል። ምክንያቱም የሚመዘነው ጽድቃቸው በሕግ ነው። በሕሊናም ዘመን ያሉ ሰዎች በሕሊና ተመዝነው ጽድቅን ያገኛሉ። እነኑ ጻድቅ የተባሉት በዛ ምክንያት ነው። የእምነት አባት የተባሉት በዛ ምክንያት ነው። ቃየልን እግዚአብሔር ኃጢአተኛ ለማለት እኮ አትግደል የሚል ሕግ አልሰጠውም። አቤልንም ጻድቅ ለማለት እኮ የሰጠው መመሪያ ሕግ የለም። ግን ሁለቱም የሚመዘኑት በሕሊና ነው። ሕሊናቸውን የጠበቁ፣ በሕሊናቸውን በመጠበቅ ለሕሊናቸው ትእዛዝና ሕግ የሚታዘዙ ሰዎች ጻድቃን ይባላሉ። ልክ እንደዚሁ ደግሞ እግዚአብሔር ለእስራኤል ሕግን ከሰጠ በኋላ ደግሞ በሕጉ እየተመዘኑ ጻድቅና ኃጥእ ተብለው ይለያሉ። ልክ ዘካርያስና ኤልሳቤጥም በሕግጋቱ ሲኖሩ እንደነበርና ጻድቃን እንደነበሩ ተጽፏል። አያችሁ፣ በየዘመኑ እግዚአብሔር የሰዎችን ጽድቅ የሚመዝንበት መመዘኛ አለው። አስቀድሞ በሕሊና ሕግ፣ ቀጥሎ በሙሴ ሕግ፣ አሁን ደግሞ በሕይወት መንፈስ ሕግ ነው ጽድቃችን የሚመዘነው ማለት ነው። እና ይህንን ለማስጨበጥ ነው ጳውሎስ ያንን እየተናገረ ያለው እንጂ በስራ በኩል መዳን ይገኛል ለማለት አይደለም ማለት ነው። ስላዳመጣችሁኝ አመሰግናለሁ። የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።